በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የበኩራት ልጆች፣ የዚህ የፍሬ ተዋሕዶ የአብነት ትምህርት መስጫ ቻናል ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? አሜን። በጥበቃው ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ዛሬም ዘወትር ስሙ የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት ስማቸው የከበረና የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ የሰውነታችን አካላት እያንዳንዳቸው ስማቸው በግዕዝ ስማቸውን እንማማራለን ማለት ነው። በአማርኛ እያንዳንዱ እጅ፣ ጸጉር፣ ምላስ፣ አንደበት፣ ከንፈር፣ አፍንጫ ብለን እንደምንናገረው ሁሉ በግዕዝ ደግሞ እያንዳንዳቸው ስማቸውን እንመለከታለን ማለት ነው። በሰውነታችን ያሉት አካላት ስያሜ በግዕዝ ምን እንደሚመስል በደንብ አድርገን በጥቂቱ እንመለከታለን ማለት ነው። ቪዲዮውን share እያደረጋችሁ እናንተም ሁልጊዜ የሚለቀቁት ቪዲዮዎች እንዲደርሷችሁ subscribe በማድረግ የደውሏን ምልክት መጫን አለባችሁ ማለት ነው። እንደዚህ እያለን ቀስ ቀስ እያለን ጥቂት እየተማርን ብዙ ነገርን እናውቃለን። ሁሉንም በአንድ ጊዜ ተምረን አንዘልቀውም፣ በአንድ ጊዜ አንይዘውም። ነገር ግን በየቀኑ ጥቂት ጥቂት እየሰማን፣ እየተማርን፣ እየተመለከትን ስንሄድ ደግሞ ብዙ እያወቅን እንሄዳለን ማለት ነው። እሺ፣ ከራሳችን ጸጉር ጀምረን እንመለከታለን። ስዕርት ጸጉር፣ ርእስ ራስ፣ ገጽ ፊት፣ ቀርነብ ቅንድብ፣ ቀራንብት በብዙ፣ ዓይን ዓይን፣ አዕይንት በብዙ፣ እዝን ጆሮ፣ አእዛን በብዙ፣ መልታሕት ጉንጭ፣ መላትሕ በብዙ፣ አንፍ አፍንጫ፣ አእናፍ በብዙ፣ ከንፈር በአማርኛም ከንፈር ነው። ከናፍር በብዙ፣ አፍ አፍ እንደ አማርኛው ማለት ነው። ስን ጠበቅ አድርጎ ማለት ነው። ስን ጥርስ፣ አስናን በብዙ፣ ጉርኤ ጉሮሮ፣ ክሳድ አንገት፣ መትከፍ ትከሻ፣ መታክፍት በብዙ፣ ዘባን ጀርባ፣ እንግድዓ ደረት፣ ሕጽን ጭን፣ እድ እጅ፣ አእዳው በብዙ፣ መዝራዕት ጡንቻ፣ መዛርዕ በብዙ፣ ኩርናዕ ክርን፣ እመት ክንድ፣ እራህ መሃል እጅ፣ ይህ መዳፋችን መሃሉ ማለት ነው። ረሃት እራሃት በብዙ፣ አጽባዕት ጣት፣ አጻብዕ በብዙ፣ አጽፋረ እድ የእጅ ጥፍሮች፣ ጥብ ጡት፣ አጥባት በብዙ፣ ገቦ ጎን፣ ከርስ ሆድ፣ ልብ በአማርኛም ልብ ነው። አልባብ በብዙ፣ ኩልያት ኩላሊት፣ አማኡት አንጀት፣ ንዋየ ውስጥ የሆድ ዕቃ፣ ህንብርት እንብርት፣ ማህፀን ማህፀን፣ ሐቁ ወገብ፣ ቁይጽ ጭን፣ አቁያጽ በብዙ፣ ብርክ ጉልበት፣ አብራክ በብዙ፣ እግር እግር፣ አእጋር በብዙ። እንግዲህ በጥቂቱ እነኝን እንመለከታለን። የሚገርማችሁ ነገር እነኚህ እያንዳንዱ ሁልጊዜ ልብ ትሉ እንደሆነ ለምሳሌ መልካ መልክ ላይ መልክ ስንደግም ወይንም ደግሞ ስንማር አይታችሁ ከሆነ አብዛኞቹ እዚህ ላይ ያሉት እዛ መልኩ ላይ ተዘርዝረዋል። እንዴት እንደተዘረዘሩ እንመለከታለን። ያው ማንኛውም መልክ የሚጀምረው ለፅንሰትከ ብሎ ነው። ወይንም ደግሞ ዋናው ወደ መልኩ ሲገባ ለዝክረ ስምከ፣ ለዝክረ ስምኪ እያለ ነው የሚገባው። ያ ያው ያ ለዝክረ ስምከ ብሎ ይጀምራል። ከዛ ቀጥሎ ለስዕርተ ርእስከ፣ ለርእስከ፣ ለገጽከ፣ ለቀራንብቲከ እያለ ነው የሚሄደው። እዚህ ላይ እንመልከት። መጀመሪያው ላይ ስዕርት ያለው ጸጉር ነው። ሰላም ለስዕርተ ርእስከ አለ። ለራስህ ጸጉር ሰላም እላለሁ ብሎ ነው የሚተረጎመው። ስዕርት ማለት እንግዲህ ጸጉር ነው። ርእስ፣ ሰላም ለርእስከ ወይም ለርእስኪ። ገጽ፣ ሰላም ለገጽከ። ቀርነብ፣ ሰላም ለቀራንብቲከ። አሁን ቀርነብ ብለን ቅንድብ ብለናል። ቀራንብት በብዙ፣ በብዙ የሚለው ብዙዎችን ሲጠቅስ ማለት ነው። አሁን ቀርነብ ቅንድብ ነው። አንድ ቅንድብ። ከአንድ በላይ ለሆነ ሁለት ወይንም ሶስት አራት ከሆነ፣ ቁጥሩ ብዙ ከሆነ ቀራንብት ይባላል። ስለዚህ የማንኛውም ቅንድብ፣ የማንኛውም ሰው ቅንድብ ስንት ነው? ሁለት ነው። ቅንድብ ካልን ለአንድ ነው። ቀራንብት ሲል ቅንድቦች ማለት ነው። ስለዚህ ዓይን፣ ሰላም ለአዕይንቲከ፣ አዕይንት በብዙ፣ እዝን ጆሮ፣ አእዛን በብዙ፣ ሰላም ለአእዛኒከ። ቀጥሎ ደግሞ መልታሕት፣ መልታሕት ደግሞ ምንድነው? እሱ ጉንጭ፣ ይሄ ጉንጫችን መልታሕት ይባላል። እሱ ደግሞ ሰላም ለመላትሒከ፣ ሰላም ለመላትሕኪ። መልክአ ማርያም ብንወስድ ሰላም ለመላትሕኪ በእሳተ አንብዕ እለ ውዕያ ጊዜ ሰቀሉ በኵረኪ ውሉደ ራሔል ወልያ። የልያና የራሔል ልጆች ልጅሽን በሰቀሉ ጊዜ በእሳት ለቅሶ፣ በእሳት ለቅሶ የተቃጠሉ ጉንጮችሽን ሰላም እላቸዋለሁ ነው። ቀጥሎ ደግሞ አንፍ አፍንጫ፣ ሰላም ለአእናፍኪ መሳክወ ጼና ወአናቅጽ። ቀጥሎም ከንፈር፣ ከናፍር በብዙ፣ ሰላም ለከናፍርኪ ከመ ፍሕሶ ቀይሕ ለከናፍሪከ እያለ ይሄዳል ማለት ነው። አፍ ደግሞ አፍ ነው። ሰላም ለአፉኪ ዘሰዐመ ርስነ ይላል። አሁን እዚህ ጋር ስን፣ ስን የምትለው ጥርስ ናት። ጠበቅ ተደርጎ ነው የሚነበበው። አስናን በብዙ፣ ሰላም ለአስናኒከ አያተ አዕናቅ እለ ተሰክዓ፣ ሰላም ለአስናንኪ ሐሊበ እጐልት ዘተዛወጋ እያልን ተምረናል፣ ወይንም ደግሞ እንጸልይበታለን ማለት ነው። ቀጥሎም ደግሞ ጉርዔ፣ ጉርዔ ማለት ጉሮሮ ማለት ነው። ሰላም ለጉርዔኪ፣ ሰላም ለጉርዔከ እያልን። ክሳድ አንገት ነው። አንገት ክሳድ ይባላል። ሰላም ለክሳድኪ ቃማ ንጽሕ ዘዐነቀ፣ ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ እያልን እንደተማርን ማለት ነው። ቀጥሎም ደግሞ መትከፍ ነው። መትከፍ ትከሻ ነው። በብዙ ሲሆን ደግሞ መታክፍት፣ ሰላም ለመታክፍቲከ፣ ሰላም ለመታክፍትኪ። ዘባን ጀርባ፣ ሰላም ለዘባንኪ እምዘባነ ኪሩብ ዘዐቤ፣ ከኪሩቤል ጀርባ የበለጠ ለጀርባሽ ሰላም እላለሁኝ። ሰላም ለዘባንኪ እምዘባነ ኪሩብ ዘዐቤ ሐዚሎ እሳተ፣ እሳትን የተሸከመ ማለት ነው። ቀጥሎ እንግድዓ፣ እንግድዓ ማለት እንግድዓ የመጨረሻው ፊደል አ ናት። እንግድዓ ደረት፣ አሁን ደረታችን እንግድዓ ይባላል ማለት ነው። ሰላም ለእንግድዓኪ፣ ሰላም ለእንግድዓከ ብለን እንደተማርን ነው። ሕፅን ጭን ነው። ሰላም ለሕፅንኪ፣ ለሕፅንከ እያልን እንደተማርን ማለት ነው። ከዛ እድ ደግሞ እጅ ይባላል። እድ፣ እድ በብዙ ሲሆን አእዳው እጆች፣ አእዳው በብዙ እጆች ማለት ነው። ሰላም ለአእዳውኪ ለእጆችሽ። መዝራዕት ጡንቻ ይባላል። መዛርዕ በብዙ፣ ሰላም ለመዛርዕኪ፣ ሰላም ለመዛርዒከ እያልን ማለት ነው። ኩርናዕ ክርን ነው። ኩርናዕ ክርን። ሰላም ለኩርናዕኪ። እመት ክንድ። ሰላም ለእመታትኪ፣ ሰላም ለእመትከ። ቀጥሎም ደግሞ እራኅ፣ እራኅ ማለት መሀል እጅ ነው። ሰላም ለእራኃትኪ እለ ስፉሓት ለመጥዎ፣ እለ ስፉሓት ለመጥዎ፣ ሰላም ለእራኃትኪ። በብዙ ደግሞ ሲሆን እራኃት፣ መሀል እጆች ማለት ነው። አጽባዕት ጣት፣ አጽባዕት ጣት። ሰላም ለአጻብዒከ ይላል። በብዙ ሲሆን ደግሞ አጻብዕ፣ አጻብዕ ነው። ቀጥሎም ደግሞ ሰላም ለአጽፋረ እድ፣ አጽፋረ እድ ማለት የእጅ ጥፍሮች ማለት ነው። የእጆቻችን ጥፍሮች አጽፋረ እድ ይባላል። ሰላም ለአጽፋረ እዴከ፣ ሰላም ለአጽፋረ እዴኪ እያልን እንደምንናገረው፣ እንደምናነበው፣ እንደምንጸልየው፣ እንደምንማረው ማለት ነው። ቀጥሎ ደግሞ ጥብ ነው። ጥብ ጡት ነው። ጥብ ማለት ጡት። አጥባት በብዙ ነው። ሰላም ለአጥባትኪ፣ ሰላም ለአጥባትኪ። ያው ይሄ ለሴት ብቻ ነው። አሁን ሌላ መልክ ላይ ወይም መልክአ ኢየሱስ ላይ፣ መልክአ ሚካኤል ላይ፣ መልክአ ገብርኤል ላይ የለም። ሰላም ለአጥባትኪ የማርያም መልክ ላይ፣ የሌሎችም የቅዱሳት አንስት መልክ ላይ ግን አለ ማለት ነው። እሺ፣ ቀጥሎ ደግሞ ገቦ። ገቦ ማለት ጎን ነው። ሰላም ለገቦኪ፣ ሰላም ለገቦከ ብለን እንደተማርነው። ከዛ ቀጥለን ከርስ። ከርስ እንደነገርኳችሁ ሆድ ነው። ሰላም ለከርስኪ፣ ሰላም ለከርስከ። ልብ በብዙ ሲሆን አልባብ። አልባብ ማለት ልቦች፣ ልባሞች፣ ልቦች ማለት ነው። ሰላም ለልብከ። ኩልያት ኩላሊት። አሁን ኩላሊታችንን በግዕዝ ስንጠራ ኩልያት፣ ሰላም ለኩልያቲከ፣ ሰላም ለኩልያትኪ እያልን። አማዑት አንጀት ነው። አማዑት ማለት አንጀት። ሰላም ለአማዑቲከ፣ ለአማዑትኪ። ንዋየ ውስጥ የሆድ ዕቃ፣ ሰላም ለንዋየ ውስጥኪ። ህንብርት እንብርት ነው። ይሄ እንብርታችን ህንብርት። እዚህ ላይ የሚቀይረው እና ህ ነው ልዩነቱ። ልዩነቱ ህና እ በሚለው ነው እንጂ ህንብርት፣ እንብርት ከዛ ወደ መጨረሻው ያለው አንድ ናቸው። ግዕዙ ህ ብሎ ነው የሚጀምረው፣ አማርኛው ደግሞ እ፣ እንብርት ማለት ነው። ከዛ ደግሞ ማህፀን፣ ማህፀንም በአማርኛ ማህፀን ነው የሚባለው። ሰላም ለማህፀንኪ ለእመቤታችን ማለት ነው። ሐቌ ወገብ፣ ሰላም ለሐቌኪ። ቁይጽ ጭን፣ አቁያጽ በብዙ፣ ሰላም ለአቁያጺከ፣ ሰላም ለአቁያጺኪ። ብርክ ጉልበት፣ አብራክ በብዙ፣ ሰላም ለአብራኪከ፣ ለአብራክኪ። እግር እግር፣ አእጋር በብዙ። አሁን ሁለት እግሮች ነው ያለን። አእጋር፣ አእጋርየ እግሮቼ፣ አእጋሪከ እግሮችህ፣ አእጋርኪ እግሮችሽ፣ ሰላም ለአእጋርኪ ብለን እንደተመለከትነው ማለት ነው። እና በጥቂቱ ሁሉንም ሳንጨርስ እነኝን ይመስላሉ። በጣም ቀላል ናቸው። ሁልጊዜ የምናነባቸው የምንሰማቸው ነው። ነገር ግን ትርጉማቸውን ስለማናውቅ ነው እንጂ በጣም ቀላል ነው ማለት ነው። እና ይህንን ይመስላል። ሁላችሁም ጥሩ አድርጋችሁ እንደምታጠኑት ተስፋ አለኝ። ቪዲዮውን share እያደረጋችሁ ለሁሉ አድርሱ። ይቆየን እዚህ ላይ።